ሰላም፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የኢቲቪ 57 ዜናችን ቀጥሏል። የ2 ሰዓት አበይት ጉዳዮችን ላስተዋውቃችሁ። ኢትዮጵያ የጎላ የአብሮነት ታሪክ ቢኖራትም የተቋማት ግንባታ ደካማ መሆን የተረጋጋች እንዳትሆን አድርጓታል ሲል የሰላም ሚኒስቴር ገለጸ። በአማራ ክልል የፕላስቲክ፣ የውሃ፣ የአፈርና ድምጽ ብክለቶች ላይ ለውጥ ለማምጣት ያለመ ንቅናቄ ተጀመረ። በኢትዮጵያ በማህበራዊ መገናኛዎች የብሔር ማንነትና ሃይማኖትን መሰረት ያደረጉ የጥላቻ ንግግሮች እየተባባሱ መምጣታቸውን የመገናኛ ብዙኃን ባለስልጣን ሪፖርት አመለከተም። ከውጭ የእስራኤል የወታደራዊ ደህንነት ኃላፊ ከስልጣናቸው ለቀቁ የሚሉት አበይት ጉዳዮቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። የሴቶችና ማህበራዊ ጉዳይ ሚኒስቴር ከፍተኛ አመራሮች ከሳዑዲ አረቢያ የተመለሱ ዜጎችን በማቆያ ማዕከል ተገኝተው ጎበኙ። መደበኛ ባልሆነ መልኩ ለስደት የተጋለጡ ዜጎችን ወደ ሀገራቸው መመለስና ወደ ቤተሰቦቻቸው እንዲሁም ወደ መጡበት አካባቢ የመመለስ ስራ በስፋት እየተሰራ መሆኑን አመራሮቹ ገልጸዋል። መደበኛ ያልሆነ ፍልሰትን ከምንጩ መከላከል ላይ ያተኮሩ ስራዎችና ኢትዮጵያ ለዜጎቿ ምቹ ሀገር እንድትሆን መንግስት ትኩረት ሰጥቶ እየሰራ እንደሆነም ተናግረዋል። ተመላሽ ዜጎች በበኩላቸው በማዕከላቱ መሰረታዊ አገልግሎቶችን እያገኙ መሆኑን ጠቅሰው አሁንም መልሰው ስለሚቋቋሙበት ሁኔታና ወደ ትውልድ ቦታቸው ለመመለስም ድጋፍ እንዲደረግላቸው ጠይቀዋል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ ከ7000 በላይ ኢትዮጵያውያን ወደ ሀገራቸው መመለስ እንደተቻለ ተገልጿል። የገቢዎች ሚኒስቴር ከዓለም ባንክ ጋር በመተባበር በዲጂታል የታክስ አስተዳደር ዓለም አቀፍ ኮንፈረንስ ላይ አካሂዷል። የገቢዎች ሚኒስቴር አይናለም ንጉሴ ሁሉም ሀገራት በታክስ አስተዳደር ዲጂታላይዜሽን ላይ መነጋገር፣ መፈተሽና ምርጥ ተሞክሮን መለዋወጥ እንደሚያስፈልግ አብራርተዋል። ኤሌክትሮኒክስ ኢንቮይስን ጨምሮ የተለያዩ ፕሮጀክቶችን በመስራት ላይ እንደሚገኙና የተጀመሩ ፕሮጀክቶች ተጠናቀው ወደ ስራ ሲገባ የተሻለ ገቢ መሰብሰብ የሚያስችል ስለመሆኑ አብራርተዋል። የተለያዩ የአፍሪካ ሀገራትም ተሞክሯቸውን በኮንፈረንሱ ላይ አቅርበዋል። የገቢ አስተዳደር ዲጂታላይዜሽን፣ የገቢ ክፍል አመራር ሚና፣ የሳይበር ደህንነት ማሻሻያዎች፣ የፕሮጀክት አስተዳደር በኮንፈረንሱ መጠቀሳቸውን የሚኒስቴር መስሪያ ቤቱ መረጃ ያመለክታል። የገጠር ኢነርጂና የመጠጥ ውሃ ተደራሽነትን ለማሳደግ ከልማታዊ ድርጅቶች ጋር በጋራ እየተሰራ እንደሚገኝ የውሃና ኢነርጂ ሚኒስቴር አስታወቀ። የውሃና ኢነርጂ ሚኒስቴር በዘርፉ ከልማታዊ አጋር ድርጅቶች ጋር ባካሄደው ውይይት ነው ይህ የተነገረው። የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ ኢትዮጵያ ውስጥ በውሃና ኢነርጂ ዘርፍ ከተሰማሩ የልማት ድርጅቶች ጋር የመጠጥ ውሃና የገጠር ኢነርጂ ተደራሽነትን ለማሳደግ በጋራ እየተሰራ ነው ብለዋል። የዓለም ባንክ የመጠጥ ውሃ ተደራሽነት ላይ ድጋፍ እንደሚያደርግ የገለጹት ሚኒስትሩ በኢነርጂው ዘርፍም ትልቅ ድርሻ አበርክቷል ብለዋል። ዩኒሴፍ የሚያስተባብራቸው ልማታዊ ድርጅቶችም በሰብአዊ ድጋፍ ላይ እንደሚሳተፉ የጠቀሱት ሚኒስትሩ በተለይም ድርቅና ግጭት በሚያጋጥሙባቸው አካባቢዎች ላይ የመጠጥና ሳኒቴሽን ችግሮችን ለመፍታት እንደሚሰራም ጠቁመዋል። ተመልካቾቻችን፣ ዜናችን ይቀጥላል። አሁንም አብራችሁን ሁኑ።
የተሰጠኝ ኃላፊነት እጅግ ግዙፍ ነው።
ከልባችን ካወራን ስለ ሀገር ጥቂት ሰከንዶች ያግባቡናል።
Teacher እኔ የማደርገው ነገር እንዳለ ምንም ስለማይጥመው አሁን ትንሽ ነገር ካገኘብኝ ያባረረኛል።
ሀሳብን ለመሰብሰብ ነገን የሚያሳየን ብርሃን ዛሬ ማየት መቻል አለብን።
ለብርቱ ከምታዘቀዝቅ ፀሐይ ንጋት ይታየዋል።
ሶስት ጊዜ ማስጠንቀቂያ ተሰጥቶታል። አሁን አራተኛው መባረር ይኖርበታል።
Why you are giving me the second offer?
While my project was ranked first globally.
You are going to be the first to get this chance in Africa.
ወደ ሰውነትሽ ከመሰራጨቱ በፊት በሽታ ያለበት ቦታ ብቻ ተቆርጦ መወገድ ይኖርበታል።
ጩሂ። በውስጣችን ያለ አንድ ትልቅ ነገር ኢትዮጵያን በኢትዮጵያ ልክ የማድረግ ህልም።
መስራት የምንፈልገው የእንዳንተ አይነት ጀግኖችን የነገ ታሪክ ነው።
ተመልሰሽ እንድትራመጂ አደርግሻለሁ።
ይህም እንደናንተ ነው መሆን የምፈልገው።
ተስፋ የሚሸነፉ ሰዎች ንብረት አይደለችም።
ከመቼውም ጊዜ በላይ እጅግ ቅልጥፍጥፍ ያለ፣ ለአጠቃቀም በጣም ቀላል፣ አስተማማኝና ፈጣን የመክፈያ ዘዴ። የኢትዮጵያ ንግድ ባንክ በሀገራችን ለመጀመሪያ ጊዜ ለአገልግሎት ያቀረበው ዘመናዊ የክፍያ ስርዓት እጁ ላይ ባለው ስልክ ክፍያውን መቀበል ይችላሉ። የክፍያ ተቀባዩን ስልክ ነካ በማድረግ ብቻ ክፍያ መፈጸም የሚያስችል፣ አንዴ ነካ እዛው ከፈል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ 57 በዝርዝር ወደሚመለከተው ዜናዎች ነው ደግሞ የምናልፈው ተመልካቾቻችን። የመንገድ ደህንነት ስርዓትን ለማሳደግ የሚያስችሉ ዘመናዊ አሰራሮች ማምጣቱን የመንገድ ደህንነትና መንገድ ፈንድ አገልግሎት አስታወቀ። የሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የተቋሙን የ9 ወራት የስራ አፈጻጸም ገምግሟል። ዋለልኝ ታምር ተከታትሎታል።
የመንገድ ደህንነትና መንገድ ፈንድ አገልግሎት የ2016 በጀት የ9 ወራት የስራ አፈጻጸም ሪፖርትን ለሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አቅርቦ የገጽ ለገጽ ግምገማ አድርገዋል። በግምገማው ቋሚ ኮሚቴው በስልጠናና በተሽከርካሪ ምርመራ ተቋማት ስለሚስተዋሉ ችግሮች ላነሳቸው ጥያቄዎች የተቋሙ ምክትል ዋና ስራ አስፈጻሚ ወይዘሮ ፈቲያ ደድገባ ምላሽ ሰጥተዋል።
ሰልጣኞች የማሽከርከር ችሎታ ባይኖራቸውም ፈተናዎችን ለማለፍ ገንዘብ እንደሚጠየቁ፣ የተመደበላቸውን የስልጠና ሰዓት በአግባቡ እንደማይሰለጥኑ፣ የመንገድ ደህንነት ትምህርትን በቂ በሆነ መንገድ እንደማይሰጣቸው፣ በተጨማሪም ቦሎ ለማግኘት ብቻ ተሽከርካሪው ብቁ ባይሆንም የቴክኒክ ምርመራ ወረቀት እንደሚሰጣቸው የሚሉ ግኝቶች በዳሰሳ ጥናቱ ተገኝተዋል። ተቋሙ በዳሰሳ ጥናቱ የተገኙ የስነ ምግባር ብልሽት ችግሮችን ለመቅረፍ ምን ተግባራዊ እንቅስቃሴ እያደረገ ይገኛል?
ከተሽከርካሪ ምርመራ ጋር ተያይዞ ቀጥታ ተሽከርካሪው በሚመረመርበት ጊዜ ኦንላይን እኛ የሚመረመረውን ተሽከርካሪ ማየት የምንችልበት የአሰራር ስርዓት ሶፍትዌር የማበልጸግ ስራ ከኢትዮ ቴሌኮም ጋር በመሆን ጥናቶቹ አልቀዋል።
የመንገድ ትራፊክ አደጋ እያደረሱ ያሉ አሰራሮችን የተመለከቱ ጥያቄዎችም ከቋሚ ኮሚቴው ተነስተው የአገልግሎቱ ዋና ስራ አስፈጻሚ አቶ ጀማል አባሱ ምላሽ ሰጥተዋል።
ምሽት ላይ ለአካባቢው አዲስ የሆኑ ሹፌሮች ቀጥታ ምልክቱ ስለሌለ በመምጣት መኪኖች እየተገለበጡ ከፍተኛ አደጋዎች እየደረሱ ስለሆነ ፍጥነት መቀነሻ ያሉበት አካባቢ ጠቋሚ የሆኑ በምሽት ሊበሩ የሚችሉ በቀንም ሊያሳዩ በመጀመሪያ እንዲዘጋጁ ሊያሳዩ የሚችሉ ምልክቶች እምብዛም አይታይም።
ስንት ህይወት የጠፋበት ሰፈር ላይ speed brake በማድረጋችን ብዙ ህይወት አትርፈናል የሚል strong አቋም ያላቸውም አካላት አሉ፣ መኖር አለበት። ይህን ጉዳይ ጥናት እናድርግበት፣ ስታንዳርድ እናውጣለት ብለን እየሰራን ያለ ነው።
ዘመናዊ አሰራሮችን ተግባራዊ እያደረግኩ ነው ያለው የመንገድ ደህንነትና የመንገድ ፈንድ አገልግሎት መረጃዎችን ተደራሽ በማድረግ በኩል ውስንነት እንዳለበትም ተነስቷል።
ሁሉ መረጃ ያለቀለት ታማኝ ነው ለማለት ወደ ሶፍትዌር ስንመጣ፣ ወደ ኦንላይን መንገድ ሲመጣ፣ ልክ የ international standard ላይ ስንደርስ መረጃዎች ላይ ቅሬታ or ጥርጣሬ እንዳይኖረን ሊያደርግ ይችላል። አሁን ግን ባለን system ነው መስራት የምንችለው። ምንም ማድረግ አንችልም።
የቋሚ ኮሚቴው ሰብሳቢ ወይዘሮ ሻዊት ሻንካም ተቋሙ የጀመራቸውን የዲጂታል አሰራሮችን በማጠናከር በመንገድ ትራፊክ አደጋ የሚደርሰውን ጉዳት ለመቀነስ በልዩ ትኩረት መስራት እንዳለበት አሳስበዋል።
የትራፊክ አደጋ ላይ መሰረታዊ ውጤት እንዲመጣ የሚደርሰው አደጋ ዘግናኝ መሆኑ ሁሉም ሰው ግንዛቤ ኖሮ በዘርፉ የተሻለ ውጤት እንዲመጣ ይሄን ያክል ውጤት ቀንሷል ወደ ምል እንትንም ሳትሄዱ በደንብ ይሄን ዝቅ ለማድረግ ዜሮ ማድረግ እንደማይቻል እኛም እናውቃለን። ግን አደጋውን ለመቀነስ በልዩ ሁኔታ ርብርብ ማድረግ ልዩ ስራ ይጠይቃል የሚለውን ለማንሳት ነው።
የመንገድ ደህንነትና መንገድ ፈንድ አገልግሎት በመንገድ ትራፊክ አደጋ ምክንያት በ10 ሺህ ተሽከርካሪዎች የሚደርሰውን 25.5 የሰው ሞት ወደ 24 ዝቅ ለማድረግ እየሰራ መሆኑን አስታውቋል።
የአካባቢ ብክለትን መከላከል የሁሉም ዜጋ ኃላፊነት መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። ብክለት ይብቃ ሁሉም ይንቃ በሚል መሪ ሀሳብ የተጀመረው ሀገር አቀፍ የአካባቢ ብክለትን የማስወገድ ንቅናቄ በአማራ ክልል የማስጀመሪያ መርሃ ግብር በባህር ዳር ከተማ ተካሂዷል። ራሄል ፍሬው ዝርዝር አላት።
ለ6 ወራት በሚቆየው የአካባቢ ጥበቃ ንቅናቄ የፕላስቲክ፣ የአየር፣ የውሃ፣ የአፈርና የድምጽ ብክለቶች ላይ ግንዛቤ መፍጠርና መከላከልን ጨምሮ የአካባቢና የተፈጥሮ ተጽዕኖ ግምገማ ተግባራት የሚከናወንበት ስለመሆኑ በመድረኩ ተነስቷል። በመድረኩ መልእክት ያስተላለፉት ርዕሰ መስተዳድር አረጋ ከበደ የአየር ንብረት ለውጥ በሰዎችና በተፈጥሮ መካከል የተዛባ ግንኙነት የሚፈጥረው ክስተት በመሆኑ በተፈጥሮ ላይ የተመረኮዘውን የሰው ሕይወት የተስተካከለ ለማድረግ ግንኙነቱን ጤናማ ማድረግ ይገባል ብለዋል። ለዘመናት በተፈጥሮ ላይ የደረሰውን በደል ለማከምም እንደ ሀገር የአረንጓዴ ልማት ፖሊሲ እየተተገበረ ስለመሆኑ አንስተዋል።
ይሄ የአረንጓዴ ልማት አረንጓዴ መሆን ብቻ ሳይሆን፣ የአካባቢ ብክለትን መከላከል ብቻ ሳይሆን፣ ከዛም አልፎ ለሰው ልጅ የገቢ ምንጭ የሚሆኑ ስራዎችን በመስራትም ከፍተኛ ትኩረት ተሰጥቶታል። ዛሬ ብክለትን መከላከል ብለን በምንመክርበት መንገድ የምንመክርበት መድረክ በዋነኛነት ከፖሊሲዎቻችን የመነጨ ተግባር እንደሆነ ሁላችንም የመንግስት አካላት፣ ተባባሪ አካላት ልብ ልንለው ይገባል።
የአካባቢ ደህንነት የሁሉም ዜጋ ኃላፊነት ነው ያሉት ርዕሰ መስተዳድሩ ለንቅናቄ ውጤታማነት ሁሉም እንዲረባረብም ጥሪ አቅርበዋል።
በዋነኛነት ስራውን መምራት ይጠይቃል። ስራውን ለመምራት ደግሞ በየደረጃ ያላችሁ የከንቲባዎች፣ አስተዳዳሪዎች እና ደግሞ የአካባቢ ጥበቃና ደን ባለስልጣን ሰራተኞችና ባለሙያዎች ይህን ስራ በዋነኛነት ስራዬ ብላችሁ ይዛችሁ ማስተባበር፣ መደገፍ፣ ደፍራችሁ አመራሩን ግፊት አድርጋችሁ እንዲተገበር ማድረግ አለብን። እኛም በመንግስት መዋቅራችን፣ በፖለቲካ መዋቅራችን ይህን ስራ ይዘን ለመስራት ቃል የምንገባበት ጭምር እንደሆነ ለመግለጽ ነው።
የአካባቢ ብክለትን የመከላከል ንቅናቄው በክልሉ የሚታየውን የፕላስቲክ፣ የውሃ፣ አፈርና የድምጽ ብክለቶች ላይ ለውጥ ለማምጣት ማስቻልን ያለመ ስለመሆኑ የክልሉ አካባቢና ደን ጥበቃ ባለስልጣን ዋና ዳይሬክተር ተስፋሁን አለምነህ አስገንዝበዋል።
ከዚህ በፊት ያገኘናቸውን ውጤቶች አጠናክሮ በማስቀጠል ሁሉም ባለድርሻ አካላት ክልላችን ከአካባቢ ብክለት ነፃ፣ ለመኖሪያ ምቹ ተስማሚ እንዲሆን በመረባረብ የበኩላችን ድርሻ እንድትወጡና ከባለስልጣን መስሪያ ቤታችን ጋር በጋራ በመስራት አጋርነታችሁ እንድታሳዩ።
ንቅናቄው ህብረተሰቡና ተቋማት የድርሻቸውን እንዲወጡ ግንዛቤና እድል የሚሰጥ ስለመሆኑም የመድረኩ ተሳታፊዎች ገልጸዋል።
ይሄንን መድረክ ዛሬ በጣም ወሳኝ ሆኖ የቀረበበት ሀገራችንም ክልላችንም ሕዝባችንም ዘላቂ ልማትና ዘላቂ ኑሮ እንዲኖረው ትውልድም እንዲቀጥል ካስፈለገ ዛሬ የተነጋገርነው የአካባቢ ብክለት የሚባለውን መንግስት የመጀመሪያውን ኃላፊነት መውሰድ ይጠበቅበታል። በተለይ ተቋማት መቀናጀት አለባቸው።
በንቅናቄ መድረኩ የክልሉን ከፍተኛ የስራ ኃላፊዎች ጨምሮ በአካባቢ ጥበቃ ላይ የሚሰሩ ባለድርሻ አካላትና የህብረተሰብ ተወካዮች የተገኙበት ነው። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በኢትዮጵያ በማህበራዊ መገናኛዎች የብሔር ማንነትና ሃይማኖትን መሰረት ያደረጉ የጥላቻ ንግግሮች እየተባባሱ መምጣታቸውን የመገናኛ ብዙኃን ባለስልጣን ሪፖርት አመላከተ። እነዚህ የጥላቻ ንግግሮች ዜጎችን ለጥቃት የሚያነሳሱና በህዝቦች መካከልም መከፋፈል እንዲፈጥር ያለሙ መሆናቸውንም ሪፖርቱ አመላክቷል። ቶማስ ኃይሉ ዝርዝሩን ያቀርበዋል።
በዓለማችን በእጅጉ እየተስፋፋ በመጣው በማህበራዊ ሚዲያ የትስስር ገጾች እየተሰራጩ ያሉ የሐሰተኛ መረጃና የጥላቻ ንግግር በርካታ ችግሮች እየተፈጠሩ ስለመሆኑ ይገለጻል። በህዝቦች እምነት መካከል አለመግባባቶችን ከመፍጠር ባለፈም ግጭቶች እንዲፈጠሩ እያደረጉ መሆኑንም ብዙዎች ይስማሙበታል። በኢትዮጵያም ቢሆን በተለያዩ የማህበራዊ ሚዲያ የትስስር ገጾች ግለሰቦች የሚያጋሯቸውን የጥላቻ መረጃዎችን ተከትሎ በዜጎች ላይ ከፍተኛ ጉዳት እየደረሰ መሆኑን መረጃዎች ያመለክታሉ። የኢትዮጵያ መገናኛ ብዙኃን ባለስልጣን ይህ ጉዳይ አሳሳቢ ደረጃ ላይ መድረሱን ነው ከሰሞኑን ባወጣው ሪፖርቱ የገለጸው። ይህ ደግሞ በዜጎች ሰላምና ደህንነት ላይ አሉታዊ ተጽዕኖን አሳድሯል። በእርግጥ በማህበራዊ ሚዲያ የሚሰራጩ የጥላቻና ሐሰተኛ መረጃዎችን በሕግ ለመከላከልና ለመቆጣጠር በአዋጅ ቁጥር 1185 2012 እንደተደነገገ ልብ ይሏል። የ2015 እና የ2016 ዓ.ም መረጃዎች እንዳመለከቱት ከሆነ ኢትዮጵያ የማህበራዊ ሚዲያ ተጠቃሚዎች ቁጥር 6.4 ሚሊዮን ደርሷል። ከዚህ ውስጥ ፌስቡክ 90.7 በመቶን፣ ዩቲዩብ 2.5 በመቶን፣ የቀድሞው ትዊተር የአሁኑ ኤክስን 1.8% የሚሆኑ ተጠቃሚዎች እንዳላቸው ይገለጻል። ከቅርብ ጊዜ ወዲህ ደግሞ በተለይ የቲክቶክና የቴሌግራም ተጠቃሚዎች ቁጥር እያሻቀበ መሆኑን ነው በሪፖርቱ የተመላከተው። እንግዲህ ባለስልጣን መስሪያ ቤቱ ከሐምሌ 2015 እስከ ጥር 2016 የማህበራዊ ሚዲያ ተጠቃሚዎችን መሰረት አድርጎ ባቀረበው ሪፖርቱ ላይ ከ5000 በላይ ተከታይ ባላቸው የማህበራዊ ሚዲያ ትስስር ገጾች ማለትም ፌስቡክ፣ ቲክቶክ፣ ቴሌግራም፣ ዩቲዩብን እና ኤክስ ተጠቃሚዎችን ትኩረቱን አድርጎ ናሙናዎችን መሰብሰብ ችሏል። የጥላቻ ንግግር ግለሰቦች ወይንም ተጠቃሚዎችን የይዘት አመንጮች፣ አክቲቪስቶች መሰረት አድርገው የተሰነዘሩ ሲሆኑ በቪዲዮ የተሰራጩ የጥላቻ ንግግሮች በቲክቶክ 74 በመቶውን ሸፍኗል። በዩቲዩብ ደግሞ 33 በመቶውን፣ በኤክስ ደግሞ 66 በመቶውን ተሰራጭቷል እንዲሁም ደግሞ ሸፍነዋል። የጥላቻ ንግግሮቹ በቴሌግራም 65 በመቶውን ስብዕናን በማጉደፍ ላይ እንዲሁም ሰብአዊነትን ማዋረድ ላይ ፌስቡክ 55% እንዲሁም 23% በቅደም ተከተል ሸፍነዋል። ጠርዝ የያዘ ንግግር በማሰራጨት የሕዝቦችን አብሮነት እንዲሸረሸር የሚያደርጉ ንግግሮች በዩቲዩብ 15% ሽፋን ነበራቸው። ማንነትን መሰረት ባደረጉ የጥላቻ ይዘት ባላቸው መረጃዎች ደግሞ ለአብነት ያህልም የፖለቲካ አመለካከትን መሰረት በማድረግ በቴሌግራም 64% የሚሆኑ መልእክቶች ተሰራጭተዋል። የብሔሮችን ማንነት መሰረት በማድረግ ደግሞ በፌስቡክ 30% እንዲሁም ሃይማኖትን መሰረት በማድረግ በፌስቡክ፣ በዩቲዩብ እንዲሁም ደግሞ በኤክስ 15% ተሰራጭተዋል። ይህ ቁጥር ደግሞ በይዘታቸው ትልቁ ሆኖም ተመድቧል። የጥላቻ ንግግሮቹ ህዝቦችን፣ ፖለቲከኞችን እንዲሁም ደግሞ ባለስልጣናትን እና ተጽዕኖ ፈጣሪ ግለሰቦችን ኢላማም ያደርጉ ናቸው። በተለይ የጥላቻ ምልክቶቹ ለጥቃት ማነሳሳትን፣ የህዝቦችን አብሮነት በመሸርሸር ለአመፅ ማነሳሳት፣ የግለሰቦችን ስብዕና መጉዳት ዋና ዋና ግባቸው ነበር። በጥላቻ የተቀነባበሩት ፎቶዎች ግድያን፣ ስብዕናን የሚያጎድፉ ለጥቃትም የሚያነሳሱ ሆኖም ተስተውሏል። እንግዲህ እነዚህ በትስስር ገጾቹ የተገለጹ ምስሎችም ፖለቲካዊ ይዘቶችና የብሔር ማንነት ላይ ያነጣጠሩ በርካቶች ነበሩ። በተለይ የሐሰተኛ መረጃም 45% ከፍተኛ ተሰራጭቷል።
በሪፖርቱ ግኝት መሰረትም ለአብነት ያህልም በፌስቡክ አግላይና ፍረጃ ያለባቸው መረጃዎች በተለይም የብሔርና የፖለቲካ ማንነትን መሰረት አድርገው በከፍተኛ ሁኔታ ተሰራጭተዋል። በቲክቶክ ደግሞ የጥላቻ መረጃዎች ሰብአዊነትን የማጉደፍ በተለይም ብሔርና የፖለቲካ አመለካከትን እንዲሁም ጾታን መሰረት አድርገው በስፋት ተሰራጭተዋል። ስለዚህ ከማህበራዊ ሚዲያ አገልግሎት ሰጪዎች፣ ከመንግስት እንዲሁም ከህብረተሰቡ እና ከሌሎች የባለድርሻ አካላት የጥላቻ መረጃዎችን ለመከላከል መጠነ ሰፊ ስራዎች መሰራት እንዳለባቸውም አመላካች ሆኗል። ለምሳሌ ህብረተሰቡ ጥላቻን ከማሰራጨት መቆጠብ፣ ችግሩ ሲያጋጥም ሪፖርት ማድረግ እና የህግና የስርዓት ተገዢ መሆን ይጠበቃል። ከመንግስት ደግሞ የጥላቻ ንግግርና የሐሰተኛ መረጃን ለመከላከልና ለመቆጣጠር የወጣውን አዋጅ ማስፈጸሚያ ደንብ ማውጣት እንዲሁም በቴክኖሎጂ የታገዘ ክትትልን በማድረግ እርምጃ ለመውሰድ የሚያስችል አቅምን ለመፍጠር የሚያስችሉ ሀሳቦች በሪፖርቱ ተብራርተዋል። እናም በዚህ ረገድ የሚመለከታቸው ሁሉ የበኩላቸውን ድርሻ መወጣት አለባቸው።
ተመልካቾቻችን፣ የኢቲቪ 57 ዜናችንን ሸጎሌ ከሚገኘው የኢትዮጵያ ቴሌቪዥን ዋናው ስቱዲዮ እየተከታተላችሁ ትገኛላችሁ። አሁን ለዕለቱ በአጀንዳነት ወደ መረጥነው ጉዳይ ነው የምናልፈው። በኢትዮጵያ የፖለቲካ ባህል አለመቀየር ሀገሪቱ ለዘመናት በጦርነት አዙሪት ውስጥ እንድትቆይ ካደረጉ ምክንያቶች መካከል ይነሳል። የፖለቲካ ባህሉ ከውይይትና ምክክር ይልቅ የመጠፋፋትና መገዳደል ሴራ ላይ የተመሰረተ ሆኖ ዓመታትን አለመሻገሩም ይነሳል። ሙሉ ግርማይ በዚህ ጉዳይ ላይ ያሰናደዋል።
የፖለቲካ መዝገበ ቃላቱ የተሞላው ምታው፣ ደምስሰው፣ ቁረጠውና ፍለጠው በሚሉ የሞት ቃላት ሲሆኑ በመሳደድና ማሳደድ ዙሪያ መሽከርከር ከጀመረ ዘመናትን ተቆጥረዋል። አሁን ያለው የፖለቲካ ባህል የተቀዳው በአንድ ወቅት በጀመረው የሴራ የመገዳደልና በጎራ ተከፋፍሎ ድንጋይ የመወርወር አጉል ልማድ ነው። በየአጋጣሚው ሲነገር ሲጻፍና ሲዜም የኖረው ይህ የተበላሸ ፖለቲካ በትውልድ ጅረት ተንከባሎ እነሆ ዛሬ ደርሷል ሲሉ ጠቅላይ ሚኒስትር አብይ አህመድ ሐምሌ 10 2012 ዓ.ም በጽሑፍ ባወጡት መግለጫ ላይ አንስተዋል። የኢትዮጵያ ፖለቲካ ባህል ወደ ስልጡን የዲሞክራሲያዊ መንገድ ከመሸጋገር ይልቅ በመጠፋፋትና በመገዳደል ላይ ተቸንክሮ ስለመቅረቱም በተደጋጋሚ ሲነገር ይደመጣል። ስር የሰደደው የፖለቲካ ባህል ችግር ከታሪክ ተምሮ ወደፊት ከመራመድ ይልቅ ኋላ ቀርነት የተጣባው ስለመሆኑም ይነሳል። ከውይይትና ከንግግር ይልቅ ሰዶ ማሳደድ ባህሪን ተላብሶ ዘመናትን በዚሁ መንገድ መሻገሩ አያሌ ማሳያዎች ይነሳሉ። ለአብነትም በ2010 ዓ.ም. በኢትዮጵያ አዲስ የፖለቲካ ለውጥ ሲወለድ በፖለቲካ ታሪክ አዲስ ምዕራፍ መከፈቱን ተደጋግሞ ተነስቷል። የፖለቲካ ባህል አይነተኛ መልክ የሆነው የሴራና የመጠላለፍ ፖለቲካን ለመቀየር የተወሰዱ እርምጃዎች በጉልህ ይነሳሉ። ይሁንና ግን እንዳለመታደል ሆኖ የሀሳብ ልዩነቶች በጠረጴዛ ዙሪያ ከመፍታት ይልቅ ከጦርነት አዙሪት ባለመውጣት የ2 ዓመቱ ደም አፋሳሹ ጦርነት እንዲካሄድም ምክንያት ሆኗል።
በእኔ እምነት በቂ ጦርነት አካሂደናል እንደ ሀገር ባለፉት 100 ዓመታት። ከለውጡ በኋላም ከበቂ በላይ አድርገናል። ከበቂ በላይ።
ዛሬም ከትናንት ከመማር ይልቅ እርስ በርስ በመፈራረጅ የፖለቲካ አካባቢ ውስጥ እየገነገነ ስለመምጣቱ ይገለጻል። ጥያቄዎችን በሰለጠነ መንገድ ከመፍታት ይልቅ ነፍጥን አንግቦ መንቀሳቀስ አገሪቱ ለዓመታት የተጓዘችበት የተበላሸ ፖለቲካ ባህሏ ሆኖም ይነሳል።
ስልጣን ከአፈሙዝ በላይነት፣ ስልጣን በኃይል በውጊያ በማሸነፍ ይገኛል የሚል እምነት ስላለ ነው ዛሬ በየቦታው የፖለቲካ አጀንዳ አለን የሚሉ አካላት ነፍጥ አንግበው ጠመንጃ ይዘው እየተዋጉ ያለት። ይሄ ሁኔታ መቀየር አለበት።
በዚሁ የኢትዮጵያ ፖለቲካ ባህል ሂደት ውስጥ የዜጎችን መከራና ስቃይ እንዲራዘም ማድረጉም እንደ ምክንያት ይነሳል። ከጦርነት ይልቅ ውይይትን ማስቀደም፣ ከቂም በቀል ይልቅ እርቅን መከተል ጊዜው የሚጠይቀው ነው። አሉ የሚባሉ ችግሮችን በምክክር ለመፍታትም ኢትዮጵያ አሁን ላይ ያለውን አጋጣሚ መጠቀም እንደሚገባትም ይገለጻል።
የእኛ መሻት ይሄ ነው። ሰላም ነው፣ ይቅርታ ነው፣ ፍቅር ነው፣ አብሮነት ነው፣ በጋራ ልማትና ብልጽግናን ማምጣት ነው። በተለያየ ቦታ ክላሽ አንግበው በየጫካው ላሉ ወንድሞቻችን እባካችሁን ሰላምን ናቅ አናድርጋት፣ ሰላምን እንጠብቃት፣ የምትሻለው እሷ ናት ነው መልሱ።
አገራዊ ምክክር ኮሚሽንም የተቋቋመው ለዚህ ነው። ቁጭ ብለን ተመካክረን ተነጋግረን ከዚህኛው ችግር የሚያወጣ ምክክር አድርገን የአንድ ሀገር ልጆችንን አድርገን ትናንት ያለፉ ነገር ግን ለግጭትና ላለመግባባት መነሻ የሚሆኑ ጉዳዮችን በይቅርታና በሰላም መዝጋት፣ ዛሬ የተሻለ እንዲሆን ማድረግና ነገን ታሳቢ ያደረገ፣ መጪውን ትውልድ ታሳቢ ያደረገ ስራ መስራት እንችላለን። ይሄንን እኛ የምንችልበት ብዙ ምክንያት አለ። ምክንያቱም የጋራ ትናንትም ነበረን፣ የጋራ ዛሬም አለን፣ የጋራ ነገም ይኖረናል። ዛሬ ላይ ያለው ትውልድ ደግሞ ዋናው ስራ በትናንት መጨቃጨቅ ሳይሆን ዛሬ የራሱን የተሻለ ታሪክ መስራት፣ ትናንት ከትናንት የወረስናቸውን ዕዳዎች ቁጭ ብሎ ተነጋግሮ መፍታት።
የወደፊቷ ኢትዮጵያ ለዜጎች የተመቸች፣ የፖለቲካውን በበጎ እሴቶች ላይ እንዲመሰረት የብዙሃኑ ሚናን የሚጠይቅ ነው።
ኢትዮጵያ የጎላ የአብሮነት ታሪክ ቢኖራትም የተቋማት ግንባታ ደካማ መሆን የተረጋጋች እንዳትሆን አድርጓታል ሲሉ የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ተናገሩ። የሰላም ሚኒስቴር በኢትዮጵያ አዎንታዊ ሰላምን ለማምጣት እየሰራ መሆኑንም ሚኒስትር ዴኤታው ከባልደረባችን መሐመድ አልቃድር ጋር በነበራቸው ቆይታ ገልጸዋል። ተከታትለነው እንመለስ።
ዶክተር ከይረዲን ተዘራ ለቃለ መጠይቅ ስለተባበሩኝ እጅግ አድርጌ አመሰግናለሁ። እንግዲህ በሀገሪቱ በተለያዩ ዓመታት ግጭቶች፣ አለመረጋጋቶች ሲከሰቱ ቆይተዋል። እነዚህም ደግሞ ለበርካቶች እረፍትን የነሱ ጉዳዮች ሆነዋል። አሁንም ቢሆን በተለያዩ አካባቢዎች አለመረጋጋቶችን እንመለከታለን እና እንደው ከዚህ አይነት ሁኔታዎች መቼ ነው የምንወጣው? መቼ ነው እረፍትስ የምናገኘው?
ብዙዎቹ አሁን ያሉት ግጭቶች እና በፊትም የነበሩት ግጭቶች የእርስ በርስ ባህሪ ያላቸው፣ ዞሮ ዞሮ ሲደምሮ ሲሄዱ either ማዕከልን ከመያዝ አኳያ የሚመነጩ አድርጌ ነው የምወስደው። እና እሱ ደግሞ አንደኛው በመጣበት መንገድ ሌላኛው እንደገና አውጥቼ ሄዳለሁ ስትል cycle ኡ እንደዛ እየቀጠለ ነው የሚሄደው እና እንጂ በማህበረሰብ ታሪካችን ላይ በሌላ መልኩ ስናየው የማህበራዊ ታሪካችን፣ የኢኮኖሚ ታሪካችን፣ የእምነት ታሪካችን የአብሮነት ታሪክ ሆኖ ነው የምናያቸው። እና የፖለቲካ ታሪኩ ላይ ነው አሁን ያለው ግጭት። የፖለቲካ ታሪክ ደግሞ ላይ ችግር ካለ ሌሎቹን ይበጠብጣል ማለት ነው። በትምህርት ተቋሞቻችን፣ በመንግስት መዋቅሮቻችን የተቋም ግንባታ ላይ ያለን ስኬት አናሳ መሆን ተቋማት independent ሆነው ነፃ ሆነው እንዲገነቡ ከማድረግ አኳያ የዚህ የሀገራችን እድሜ ልክ ያህል የሚመጥን ስራ አለመሰራቱ አሁን በተባለው መልኩ ብዙ ዩኒቨርሲቲዎች ኖረውን ብዙ የእምነት ተቋማት ኖረውን፣ መቼስ ኢትዮጵያውያን 99% አማኝ ነው ከተባለ ቢያንስ ለገነት ጉዳይ ወደ ቤተ ክርስቲያን፣ ወደ መስጊድ፣ ወደ church ሲሄድ ነው ማየት ያለብን እንጂ ወደ ጫካ ሲሄድ ማየት አልነበረብንም።
የሰላም ሚኒስቴር በርካታ ስራዎች አሉበት። ሀገሪቱ የተረጋጋች ሰላሟም የተጠበቀ እንዲሆንም የራሱ የሆነ ሚና አለው እና ከዚህ ረገድ የሚኒስቴር መስሪያ ቤታችሁ ምን እየሰራ ነው?
የሰላም ሚኒስቴር ዋነኛ ተልዕኮ እና አፈጣጠሩ ራሱ ኢትዮጵያ ውስጥ በሀገረ መንግስት ግንባታ ውስጥ ያሉ ችግሮች እንዲፈቱ የሚያስችል የሀገር ግንባታ ስራ አለመሰራቱ የኢትዮጵያ ችግርና የሰላም እጦት ችግር መፈታት ያለበት በሰላም ሚኒስቴር ስራ ነው በሚል ያን ተግባር ብቻ ተልዕኮ ሰጥቶት የተፈጠረ ነው። ሶፍትዌር ላይ ነው የሚሰራው ማለት ነው። እነዚህ ችግሮች አምጥቶ በማህበረሰባዊ ውይይት፣ በልሂቃን ውይይት ተቋማትና ክልሎች ከክልሎች በማቀራረብ ብሔራዊ መግባባት ለመስራት ይሄድ ነው። ይሄንን በዋነኛነት ሲሰራ የሰላም ሚኒስቴር ሀገራዊ ሀገር በቀል የሆኑ የባህልና የእምነት ተቋማትን ይጠቀማል።
እንግዲህ ሀገሪቱ በርካታ ሴቶች አሏት። በተለይም ደግሞ ግጭቶችን የመፍታት ሂደቶችን በተመለከተ በርካታ ሴቶች አሉ። እሱን ከአሁን ካለው ሁኔታ ጋር አያይዞ ሰላም እንዲሁም የተረጋጋ ሀገር ለመፍጠር ምን እየሰራችሁ ነው?
የሰላም ጉዳይ ከሰላም ሚኒስቴር ወይም ከሆነ አካባቢ ላይ ከመንግስት ብቻ የሚመጣ ጉዳይ እንዳልሆነ ጽንሰ ሀሳቡም ተጨባጭ ሁኔታውም ይሄን ነው የሚያስረዳው። ሰላም ከእያንዳንዱ ቤተሰብ ከእያንዳንዱ ግለሰብ የሚጀምር ነው። የእኛም ሞቶ ይሄ ነው። የሰላም ባለቤት እኔ፣ እርሶ፣ እናንተ ሁላችንም ነን የሚል ነው። በዛ መልክ ነው ማምጣት ያለብን። እኛ ሰላም ስንል አዎንታዊ ሰላምን ነው እየገነባን ያለ ነው። ከዛ አኳያ የሰላም ሚኒስቴር ምን አሳክቷል ብለህ ብትለኝ በመጀመሪያ ደረጃ ዜጎች በሀገራዊ ጉዳዮቻቸው ላይ ኢትዮጵያ ጠንካራ ሀገር ናት። ነገር ግን የተመሰረተችበት ሂደት ላይ አንዳንድ ጉዳዮች ላይ መወያየት መቻል አለብን። በእነሱ ተዋግተንም አንችላቸው ወደኋላ ሄደን ስለማንዋጋ አሉ የሚለውን ህሳቤ ማምጣት ማለት ለኢትዮጵያ ችግር 50% አስተዋጽኦ አድርገናል ብለን እናምናለን። እንደ ሰላም ሚኒስቴር ዜጎች በዚህ ላይ ተስማምተዋል ማለት ነው።
እንደው ዶክተር እንግዲህ ከዚህ ሁኔታ ለመውጣት በዘላቂነት ሰላም በሀገሪቱ እንዲሰፍን ምንድን ነው መሰራት ያለበት፣ ከማን ምን ይጠበቃል የሚለውን እናንሳ።
የኢትዮጵያን ሰላም ከማረጋገጥ አኳያ ስለ ሰላም ያለን እሳቤ አስፍቶ ማየት ጥሩ ነው። ዜጎች እንዲበሉ፣ በልተው እንዲጠጡ፣ ተስፋን እንዲያዩ የሚያስችል ስራ ካልሰራህ ተስፋ የቆረጠ አካል በየትኛውም ቦታ የሰላም እጦት factor ይሆናል ማለት ነው። ስለዚህ ዜጎች በሀገራቸው ጉዳይ ላይ የሚለወጡበት ማድረግ ላይ structural የሆነ ስራ ይፈልጋል።
የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ ለነበረን ቆይታ እጅግ አድርጌ አመሰግነውታለሁ።
በምድራችን የተከሰቱ ጦርነቶች ሁሉ ክቡሩን የሰው ልጅ ሕይወት ይነጥቃሉ፣ ዜጎችን ከቀያቸው ያፈናቅላሉ፣ በሕዝቦች መካከል መቃቃርን ይፈጥራሉ። በተለይ ደግሞ ሴቶች በግጭትና ጦርነት የሚደርስባቸው ጾታዊ ጥቃት የከፋ ነው። ተከታዩ የሙሐመድ አልቃድር ዘገባ ይህን ጉዳይ ያስቃኘናል።
የሰላም እጦት ያለመረጋጋት ምንጭ፣ በደህና ወጥቶ መግባትን የሚነፍግ የምስቅልቅል ሕይወት መዳረሻ ነው። ጦርነትና ግጭት ያለምንም ማስረጂ የነበረን የሚያሳጣ፣ የንጹሐንን ሰቆቃ የሚያበራክት መሆናቸውን ጥቂት ጊዜን ወደኋላ መለስ ብለን ብንመለከት የማይጠፋን ትዝታ ነው። በግጭትና አለመረጋጋት እንዲሁም በጦርነቶች መካከል ሴቶች በማንኛውም ሰው ላይ የሚደርሰው ተጽዕኖ የሚያርፍባቸው ከመሆኑም በላይ በግርግር የሚያስጥል ተከላካይ ዳኛም ጠበቃም በሌለበት ጊዜ የሚደርስባቸው ጾታዊ ጥቃት የከፋ ነው። ወዲህ ከሀገር ቤት በሰሜኑ ጦርነት ወቅት የተስተዋለውና ያስከተለው ውድመትም የጦርነትን አስከፊነት ለመማር ሌላ አስረጅን አይሻም። በርካታ መዘዞችን ይዞ የሚመጣው የጦርነት አስከፊነት ማሳያ ጎረቤት ሀገር ሱዳን ናት። በዚያ ከአንድ ዓመት በፊት በሁለቱ ተቀናቃኝ ጀነራሎች መካከል አለመግባባት የተጀመረው ጦርነት የሀገሪቱን ለውስብስብ ችግር ዳርጓታል። በሺህ የሚቆጠሩ ሰዎችም ሕይወታቸውን ሲያጡ 8 ሚሊዮን የሚሆኑት ደግሞ ተፈናቅለዋል። 24 ሚሊዮን የሚሆኑ ዜጎቿ ደግሞ ለአስቸኳይ የምግብ እርዳታ እጃቸውን የዘረጉባት ሀገር ሁናለች ሱዳን። የቦምብ ድብደባ፣ የእርሻ ማሳዎችና ፋብሪካዎች ውድመት ሱዳንን በዓለም ላይ ካሉ የአስከፊ የምግብ ቀውስ ውስጥ ከሚገኙ ሀገራት እንድትመደብ ዳርጓታል። 2.9 ሚሊዮን የሚሆኑ ሕፃናት ለአስከፊ የተመጣጠነ ምግብ እጥረት ተጋልጸዋል። በምዕራብ አፍሪካዊቷ ሀገር ሴራሊዮን የነበረውና ከ10 ዓመት በፊት በዘለቀው የእርስ በርስ ጦርነትም ብዙዎች የተፈናቀሉበት፣ ከባድ ጉዳትን ያስተናገዱበት፣ ሕይወታቸውንም ያጡበት፣ አንድ አራተኛ የሚሆኑ የሀገሪቱ ሴቶችም የተደፈሩበት ነበር። እነዚህ ሁሉ የጦርነት ጦሶች በአፍጋኒስታንም ለ20 ዓመታት በተካሄደው ጦርነት 33 ሺህ የሚደርሱ ሕፃናት እንዲገደሉ ሆነዋል። የአካል ጉዳትም ደርሶባቸዋል። ታዲያ እነዚህ በምድራችን ላይ የተከሰቱ ጦርነቶች ሁሉ በአስከፊ ውጤታቸው ይመሳሰላሉ። ውጤታቸውም ክብሩን የሰው ልጆችን ሕይወት ይነጥቃል፣ ዜጎች ከቀያቸው እንዲፈናቀሉ ያደርጋል፣ ሀብትና ንብረታቸውም እንዲወድም ያደርጋል። በሕዝቦች መካከል የሚፈጠረው መቃቃርም የዚህው የጦርነት አስከፊ ውጤት ይሆናል። በኢትዮጵያ በተለያዩ ጊዜያት የተከሰቱ ጦርነቶችም የከፋ ውጤቶችን በሀገሪቱ ላይ አስመዝግበዋል። እናም ከጦርነት ይልቅ ሰላምን፣ ከልዩነት ይልቅ አንድነትን ኢትዮጵያውያን ለመሻታቸው ጥርጥር የለምና ለዚህ ደግሞ የመነጋገር ባህል የነገሰባት፣ ወጥቶ መግባት ብርቅ የማይሆንባት ሀገር ለመፍጠር የሁሉም አስተዋጽኦ የጎላ ነው።
ተመልካቾቻችን፣ አሁን ደግሞ ወደ ሜትሮሎጂ ዘገባችን ነው የምናመራው። ኃይሉ ነገሰ ያቀርብልናል።
አመሰግናለሁ። በዛሬው ዕለት በሰሜን ምስራቅ፣ በመካከለኛው፣ በምስራቅ፣ በደቡብ፣ በደቡብ ምዕራብና ደቡብ ምስራቅ የሀገራችን አካባቢዎች ላይ የተስፋፋ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በኮምቦልቻና ነጌሌ ዝናብ ተመዝግቧል። በነገው ዕለት በልግ ዋነኛና ሁለተኛ የዝናብ ወቅታቸው በሆኑት የሀገራችን አካባቢዎች ላይ ዝናብ ሰጪ የአየር ሁኔታ ክስተቶች ተጠናክረው እንደሚቀጥሉ አሃዛዊ የትንበያ መረጃዎቻችን ያሳያሉ። ከዚህም ጋር ተያይዞ ማዕከላዊ ምስራቅና ደቡብ ትግራይ፣ ምስራቅ አማራ፣ ደቡብ አፋር፣ ምዕራብ፣ መካከለኛው ምስራቅና ደቡብ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ሲዳማ፣ ደቡብ፣ ደቡብ ምዕራብና ጋምቤላ እንደዚሁም ቤኒሻንጉል ጉሙዝና የሀገራችን ሶማሌ ክልል በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ምስራቅ ሐረርጌ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያና የሀገራችን ሶማሌ ክልል በብዙ ቦታዎቻቸው ላይ ከባድ መጠን ያለው የሚያገኙ ሲሆን በሀገራችን ምስራቅና ሶማሌ ክልል ተደጋጋሚነት ያለው ከባድ መጠን ያለው ዝናብ እየተስተዋለ ስለሆነ ሕብረተሰቡና የሚመለከታቸው አካላት አስፈላጊውን ጥንቃቄ እንዲያደርጉ ኢንስቲትዩቱ ይጠቁማል። በነገው ዕለት የሀገሪቱ ቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ አርባ ምንጭ፣ ጅማ፣ ነቀምቴ ዝናባማ፣ ሐዋሳ፣ ሞያሌ፣ ጎዴ፣ ሐረር ዝናባማ። በተመሳሳይ አዳማ፣ ባሌ ሮቤ ዝናባማ፣ ጋምቤላ፣ ላሊበላና መቀሌ ቀላል ዝናብ ያገኛሉ። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
በደቡብ ኢትዮጵያ ክልል ከህብረተሰቡ ጋር የተካሄዱ ህዝባዊ ውይይቶች ችግሮች ብቻ ሳይሆኑ የመፍትሄ ሀሳቦች የተነሱባቸው እንደሆኑ የክልሉ ርዕሰ መስተዳድር ጥላሁን ከበደ ገለጹ። የሰላምና ጸጥታ ጉዳዮችን በሚመለከት ከህብረተሰቡ ጋር በጋራ እየተሰራ እንደሚገኝም ተናግረዋል። ሪፖርተራችን ኮሰን ብርሃኑ ከርዕሰ መስተዳድሩ ጋር ቆይታ አድርጓል። እንከታተል።
የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ በወቅታዊ ጉዳይ ላይ ሊያወሩን ፈቃደኛ በመሆኖት አመሰግናለሁ። እንግዲህ በሀገር አቀፍ ደረጃ በፌዴራልና በክልል አመራሮች የተመራ ህዝባዊ ውይይት ተደርጓልና በእናንተ ክልል ደረጃ የተመራው ህዝባዊ ውይይት ምንን መልእክት ያስተላለፈላችሁ ነበር?
የልማትና የመልካም አስተዳደር ጥያቄዎች እንደ ሀገርም እንደ ክልልም እንደ አካባቢም በብቃት ሊመለሱ የሚገቡ ጥያቄዎችን መጠየቅ ብቻ ሳይሆን የመፍትሄ አካልም ጭምር የምላሽ አካልም ጭምር ለመሆን ህዝብ አቅም ነው፣ ጉልበት ነው፣ እኛ መንግስትን ማገዝ አለብን ብሎ በአቋም ደረጃም የተከደበት አግባብ አንድ ትልቅ አዳጊ ነገር ነው። ከዚህ ውይይት ያገኘነው ትልቁ አቅም እሱ ነው።
በተለይም የወጣቱን ስራ እድል ፈጠራ፣ የፍትህና የመልካም አስተዳደር ችግሮችን ለመፍታት የሄዳችሁበት ርቀት ምን ያህል ነው?
ገጠር በከተማ በሁሉም ዞኖች ምን ያክል ስራ አጥ አለ የሚለው ነገር ምዝገባ ተካሂዷል። ምንድን ነው ያለን አማራጭ የሚለው ነገር የልየታ ስራ በግብርና ላይ ትልቁ ነገር የክልላችን ጸጋ በግብርና ማሰማራት አለብን። ከግብርና አኳያ የለሙ ተፋሰሶች አሉ። ንብ ማነብ፣ ማሞከት፣ የዶሮ እርባታ ግብዓት እያቀረብን ቦታ እየሰጠን በተጨባጭ ደግሞ ተቀይረዋል። ይሄን አጠናክረን ልንቀጥል ይገባናል። ፍትህ ተቋማት በጣም በጥሩ ሁኔታ እየሰሩ ያሉ የፍትህ አመራሮች እና ባለሙያዎች አሉ። በዛው ልክ በቁጥራቸው አነስተኛ ግን ደግሞ ፍትህን የሚያጠለሹ አሉ። ስለዚህ ይሄንን ጠቅላይ ፍርድ ቤት እንደገና የጠቅላይ አቃቤ ሕግ በጋራ ተቀናጅቶ የሕግና ስርዓት ተከትሎ በዘርፉ የሚታዩ ችግሮችን ህዝብን ባለቤት አድርገን እንፍታ የሚል ነገር አቋም ተይዞ የተሰራለበት አግባብ አለ።
ከሰላምና ጸጥታ አንጻርስ ምን ውጤቶች አሉ?
ስንጀምርም ደቡብ ኢትዮጵያ ክልል የሰላም ተምሳሌት ክልል እናድርግ ብለናል። ይሄን እውን ለማድረግ በባህላዊ መንገድ፣ በሃይማኖታዊ መንገድ የምንሰራቸው ስራዎች አሉ። ይሄን scale up ማድረግ አለብን። ደቡብ ኢትዮጵያ ከኦሮሚያ ብሔራዊ ክልላዊ መንግስት ጋር፣ ከሲዳማ ብሔራዊ ክልላዊ መንግስት ጋር፣ ከደቡብ ምዕራብ ጋር፣ ከማዕከላዊ ጋር ያለንን ከጸጥታ ጋር ተያይዘው ያሉ ጉዳዮችን በጋራ እየተገናኘን በተለይ በቋሚነት እየተወያየን እየተመካከርን ለመፍታት ወይም ችግሮችን ለመቅረፍ የተጀመሩ ስራዎች ውጤት እያመጡ ናቸው። ይህን ማጠናከር አለብን።
በቀጣይነት የተፈቱና ለውጥ ያመጡ አሁንም እንደ ችግር የሚታዩ ጉዳዮችን ለመፍታት ምን እቅድ ይዛችኋል?
አሁን የስራ ዕድል ፈጠራ የቀጣይ የ5 ወር ስራ ብለን ለይተናል። እቅድ አዘጋጅተናል። የግብርና ስራ ደግሞ የበልግ፣ የመስኖ፣ የመኸር ስራዎች በከተማ በገጠር የምንሰራቸው ስራዎች ብለን ለይተናል። የሚሰሩ ስራዎች ደግሞ መሬት ላይ በተጨባጭ እየተከናወኑ ስለመሆናቸው በአካል ወርዶ ማየት፣ በአካል ወርደን ድጋፍ ማድረግ፣ የተመለሱ እነኚህ በዚህ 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 መንገድ ተመልሰዋል፣ ያልቻልናቸው ደግሞ እንዴት አድርገን እንቅረፍ የሚል ነገር ማጥናት አለብን። So ይሄን ወደ 2017 የሚሄዱትን በመለየት በጀትን አስደግፈን እንደ አቅማችን መሄድ ያስፈልገናል የሚለውን የእቅድ አካል አድርገን እየመራን ነው የምንገኘው።
አቶ ጥላሁን ከበደ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር በወቅታዊ ጉዳይ ዙሪያ ለሰጡን ምላሽና ማብራሪያ እጅግ አድርገን እናመሰግናለን።
የከነማ ፋርማሲ ድርጅት መድኃኒቶችን በተመጣጣኝ ዋጋ በማቅረብ ተደራሽ ለማድረግ እየሰራ ይገኛል። ኢቲቪ በከነማ ፋርማሲዎች ባደረገው ቅኝት ግን በተለይ ለረጅም ጊዜ በሚወሰዱ መድኃኒቶች በኩል እጥረት መኖሩን ከተገልጋዮች ሰምቷል። ሪፖርተራችን መሀሪ አለሙ ተገልጋዮችን አነጋግሮ ተከታዩን ዘገባ አሰናድቷል።
ከነማ ፋርማሲዎች ድርጅት የመድኃኒት ፈላጊ ዜጎችን መድኃኒት የማግኘት ፍላጎት ለማሟላት ላለፉት 4 አስርት ዓመታት መድኃኒቶችን እያቀረበ ይገኛል። በአዲስ አበባ ከተማ የተለያዩ አካባቢዎች የመድኃኒት መደብሮችን በማስፋፋት ለሕብረተሰቡ ለማዳረስ እየሰራ ስለመሆኑም ይገለጻል።
ከነማ ፋርማሲዎች ድርጅት ላለፉት 40 ዓመታት ፈዋሽነታቸው የተረጋገጠ፣ ዋጋቸውም አነስተኛ የሆነ መድኃኒቶችን ሲያቀርብ ነው የከረመው እና ህብረተሰቡንም በተቻለው መጠን ያው ገበያ ላይ ያሉትን መድኃኒቶች በአጠቃላይ በማቅረብ እስካሁን ድረስ የህብረተሰቡን ፍላጎት ሲያሟላ ነው የኖረው።
ውጭ ላይ የምንገዛው የ3 እጥፍ ነው የምንገዛው ውጭ ላይ።
የከነማ ትንሽ በመጠኑ ይቀንሳል።
ድርጅቱ መድኃኒቶችን በተመጣጣኝ ዋጋ ለህብረተሰቡ ተደራሽ ማድረጉ ዜጎች ተመራጭ ቢያደርጉትም አቅርቦቱ ላይ ግን ቅሬታዎች ይነሱበታል። ወይዘሮ ዘውዲቱ ትባላለች። ሁለት ልጆቿን ይዛ ለህፃን ልጇ በባለሙያ የታዘዘ መድኃኒት ለመግዛት ስትዘዋወር በአዲስ አበባ ከተማ ሰሜን ማዘጋጃ አካባቢ አግኝተናታል።
ሰሜን መጥቼ ነበረ፣ ለልጁ ህፃኑ ታሞብኝ እና ጠብታ ፈልጌ ስላቸው የለም። ምንጊዜም ሰሜኑ ሲጀመር የለም ነው አብዛኛው መድኃኒት። እዚህ ደግሞ ከነማ ስጠይቅ እዚህም የለም ፈልጊ ነው የሚለው።
ኢቲቪ በተለያዩ የከነማ መድኃኒት መደብሮች በመዘዋወር ቅኝት ያደረገ ሲሆን መድኃኒት ከሚፈልጉ ነዋሪዎች ውስጥ በተለይ ለረዥም ጊዜ የሚወሰዱ መድኃኒቶችን ለማግኘት እንደሚቸገሩ ይናገራሉ።
ድርጅታችን ከከነማ ጋር ውል አለው እና በዛ ምክንያት ከሆስፒታል ታዞልን የምንሄደው ከነማ ላይ ነው እና ይህም መድኃኒት ምንም ማግኘት አይቻልም። አሁን እኔ የግፊትና የተለያየ አንዳንድ የውስጥ ታዞልኝ ነበር።
ለቤታ ሎክ የሚባል እሱን መድኃኒት አብዛኛው ፋርማሲዎች ላይ ሞክረናል፣ ከነማዎች ላይ ምናምን በጣም ብዙ ዞረናል። ነገር ግን ልናገኘው አልቻልንም።
የደም ግፊት ነው፣ ግን እዛም የለ፣ እዚህ ላኩኝ ከነማ፣ እዛም ዝግ ነው፣ እዚህም የለም አሉ።
የውጭ ዜና። የእስራኤል የወታደራዊ ደህንነት ኃላፊ ከስልጣናቸው ለቀቁ። ሰይፉ ገብረ ጻድቅ ይህን ጨምሮ ሌሎች ሀገር አቀፍና ዓለም አቀፍ ጉዳዮችን በ120 ሰከንድ ያስቃኘናል።
15 ሚሊዮን የሱዳን ዜጎች አስቸኳይ የጤና ድጋፍ እንደሚያስፈልጋቸው የዓለም ጤና ድርጅት አስታወቀ። ከሀገሪቱ የጤና አገልግሎት ሰጪ ተቋማት 80% የሚሆነው አገልግሎት መስጠት አቁሟል። የዜጎች የጤና አገልግሎት ፍላጎት ከፍተኛ ቢሆንም የጤና መሰረተ ልማቶቿ ግን ይህን ፍላጎት የማዳረስ አቅም እንደሌላቸው ነው የሱዳን የጤና ባለሙያዎች የገለጹት። እየተካሄደ ባለው ጦርነት ከ8 ሚሊዮን የሚልቁ ዜጎች ለስደት በተዳረጉበት በዚች ሀገር ከ14700 የሚበልጡ ናቸው የሞቱት። ለችግሩ አስቸኳይ እልባት ካልተገኘ አስከፊ የሚባል የጤና አገልግሎት ቀውስ ሱዳንን ሊያጋጥማት ይችላል የሚል ማስጠንቀቂያ ነው የዓለም ጤና ድርጅት የሰጠው። ዘገባው የአፍሪካ ኒውስ ነው። የእስራኤል ወታደራዊ ደህንነት ኃላፊ ከስልጣናቸው ለቀቁ። ኃላፊው ሜጀር ጀነራል አሃሮን አሊቫ ከኃላፊነታቸው ለመልቀቃቸው ያቀረቡት ምክንያት መስከረም 26 በሐማስ የተፈጸመውንና 1200 ሰዎች የተገደሉበትን እንዲሁም 250 ሰዎች የታገቱበትን ጥቃት መከላከል አለመቻላቸውን ነው። ከሐማስ ጋር ጦርነት ከተጀመረ በኋላ ኃላፊነታቸውን የለቀቁ የመጀመሪያው ከፍተኛ ወታደራዊ አዛዥ ሆነዋል። ጄኔራሉ የ56 ዓመቱ ሜጀር ጀነራል በእስራኤል መከላከያ ውስጥ ለ38 ዓመታት ያገለገሉ ሲሆን አሁን በለቀቁበት የወታደራዊ ደህንነት ኃላፊነት የተሰየሙት በፈረንጆቹ ጥቅምት 5 2021 ላይ ነበር። ዘገባው የአልጀዚራ ነው። ኢራን የድሮን ምርቶቿን በኢራቅ የመከላከያ ኤግዚቢሽን ላይ ለእይታ አቀረበች። በኢራን አብዮታዊ ዘብ የተሰሩት ድሮኖች የስለላና ወታደራዊ ጥቃት የመፈጸም አቅማቸው ከፍተኛ መሆኑ የተገለጸ ሲሆን 200 ኪሎ ሜትር በሰዓት መጓዝ ይችላሉ ተብሏል። 12 ሰዓታት የመብረር አቅምም አላቸው። በኢራቅ እየተካሄደ ባለው ወታደራዊ ኤግዚቢሽን ላይ ከ22 ሀገራት የመጡ ከ110 የሚልቁ የመከላከያ መሳሪያ አምራች ኩባንያዎች እየተሳተፉ መሆናቸውን ዊኦን ዘግበዋል።
ተመልካቾቻችን፣ የኢቲቪ 57 ዜናችን አበቃ። ስለተከታተላችሁን እናመሰግናለን። ማህሌት ታደለ ነኝ። በሰላም ደሩ።